የተወደዳችሁና የተከበራችሁ የዚህ ቪዲዮ ተመልካቾች፣ በ1,000 ብር ኢንቨስትመንት ላይ መሳተፍ የምንችልበት፣ በ1,000 ብር ትርፋማ ሰው መሆን የምንችልበትን system ነው በዛሬ ቪዲዮ ውስጥ የምነግራችሁ። እንግዲህ በዚህ page ላይ የምሰራቸው ቪዲዮዎች ለብቻ የሚሰሩ ናቸው። እነኚህ ቪዲዮዎች የሰውን ሕይወት መቀየር የሚችሉ፣ ወደ ከፍታ ማውጣት የሚችሉ፣ ስኬታማ ማድረግ የሚችሉ ቪዲዮዎችን ብቻ ነው የምሰራላችሁ። ስለዚህ ይህንን page follow በማድረግ ተከተሉኝ። የዛሬው አጀንዳችን ባንክ ውስጥ ብዙ ሰዎች ብር አላቸው። ብሩ ትንሽ ሊሆን ይችላል፣ 100,000 ሊሆን ይችላል፣ 10,000 ሊሆን ይችላል፣ 1,000 ሊሆን ይችላል፣ የትኛውም አይነት ብር ሊሆን ይችላል። አንዳንድ ሰዎች ትላልቅ ብሮችን ባንክ ያስቀምጣሉ፣ ብሩን አይሰሩበትም። አንዳንድ አካውንቶች ደግሞ ከወለድ ነፃ የሆኑ አሉ። ከወለድ ያላቸውም ብዙ ገንዘብ አይወልዱም። ምክንያቱም ባንክ አትራፊ ድርጅት ነው። የእናንተን ብር ለሌሎች ሰዎች አበድሮ ነው ትርፍ አግኝቶ ይሄ ሁሉ ሰራተኛ ያንን ብር ተከፋፍሎ ድርጅቱም ደግሞ ትርፋማ የሚሆነው ማለት ነው። እነሱም ብዙ branch የሚከፍቱበት፣ ባንክ ውስጥም deposit የሚያደርጉት እናንተ ባንክ ውስጥ save ያደረጋችሁትን ነው ማለት ነው። ስለዚህ በተዘዋዋሪ እናንተ ብራችሁን ካልሰራችሁበትና ባንክ ውስጥ በ saving መልክ ካስቀመጣችሁ እናንተ ተጠቃሚ አትሆኑም ማለት ነው። ስለዚህ ከ1,000 ብር ጀምሮ እናንተ ገንዘባችሁን ወጪ በማድረግ፣ invest በማድረግ ትርፋማ የምትሆኑበትን ቴክኒክ ነው የምነግራችሁ። ብዙ ሰዎች አሁን የተለመደ አንድ ነገር አለ። ለልጆቻቸው ባንክ ደብተር ይከፍቱና ገንዘብ ይቆጥቡላቸዋል። ከደሞዛቸው ሊሆን ይችላል፣ ከሚሰሩት ሊሆን ይችላል። ለልጆቻቸው ለወደፊት ብሎ ገንዘቡን ያስቀምጡላቸዋል። ያ ገንዘብ ልጆቹ እስከሚያድጉ ድረስ ባንክ ውስጥ እየተጠራቀመ ይሄዳል። ሊወልድ ይችላል፣ የማይወልድም account ሊሆን ይችላል። ግን ያ ገንዘብ ደግሞ value እየወረደ ነው የሚሄደው። ለምሳሌ የዛሬ 3 ዓመት $1 ስንት ነበር? ዛሬ $1 ስንት ይሆናል? ያኔ ባንክ ያስቀመጣችሁት ብር ዛሬ ወደ ዶላር ቢቀየር ስንት ይሆናል? ያኔ ወደ ዶላር ተቀይሮ ቢሆን ስንት ይሆናል? ይሄንን calculate ማድረግ ትችላላችሁ። የእናንተ ገንዘብ already እየሞተ ይሄዳል ማለት ነው። እየደከመ ነው የሚሄደው። ቁጥሩ እየበዛ ነው የሚሄደው፣ ግን ገንዘቡ የመግዛት አቅሙ እየወረደ ነው የሚሄደው ማለት ነው። ስለዚህ ምን ማድረግ አለባችሁ? በጣም ቁልፍ የሆነ ነገር ነው የምነግራችሁ። ከ1,000 ብር ጀምራችሁ በልጃችሁ ስም ወይንም ደግሞ በራሳችሁ ስም invest መስራት ትችላላችሁ። Invest ማድረግ ትችላላችሁ። ኢንቨስትመንት መስራት ትችላላችሁ። እናንተ ሌላ ስራ እየሰራችሁ ገንዘቡ ራሱን ችሎ የሆነ ድርጅት ካልመሰረተላችሁ ወይም ደግሞ ትርፍ የሚያመጣ ነገር ካላመጣላችሁ እናንተ ባንክ ውስጥ የምታስቀምጡት ነገር፣ በተለይ ውጭ ሀገር የምትኖሩ ሰዎች እዛ ውጭ ሀገር ላይ ስራ አላችሁ። በገንዘባችሁ አይደለም የምትሰሩት፣ በሙያ ሊሆን ይችላል ወይም ደግሞ የሆነ ድርጅት ውስጥ ተቀጥራችሁ ሊሆን ይችላል። ግን ገንዘባችሁን ባንክ ነው የምታስቀምጡት። ባንክ ማስቀመጣችሁ ስለሚጎዳችሁ ኢንቨስትመንት ትሰራላችሁ በዚህ ገንዘብና በጣም ትርፋማ የሚያደርጋችሁን ወሬ ነው ማወራችሁ ማለት ነው። ቪዲዮ ጀምረዋል። Page ኡን follow ማድረግ እንዳትረሱ። ብዙ የሚጠቅሙ ነገሮችን share ስለማደርጋችሁ፣ motivate ስለማደርጋችሁ ማለት ነው። መርጬ ነው ምሰራላችሁ፣ አስቤበት ነው ምሰራላችሁ እዚህ ላይ የምሰራውን ቪዲዮ። እና ወደ አጀንዳው ልግባ። ለምሳሌ 1,000 ብር ይዞ ሰው ሱቅ አይከፍትም ወይም ደግሞ የሆነ ስራ አይጀምርም። ምክንያቱም 1,000 ብር ምንም ስለማያሰራው ማለት ነው። ስለዚህ ባንክ ያስቀምጣል። ባንክ ውስጥ አንድ አመት፣ 2 ዓመት፣ 3 ዓመት ሊያስቀምጥ ይችላል። 100,000ም 1 ሚሊዮንም ያስቀምጣል። ከዛ በላይም ሰው ባንክ ውስጥ ያስቀምጣል፣ ምንም አይሰራልኝም ብሎ ማለት ነው። ግን ያ ነገር በጣም ትልቅ ስህተት ነው። ባንኮች ደግሞ ገንዘብ እንድትቆጥቡ ያበረታቷችኋል። መቆጠባችሁ ከምታጠፉት ጥሩ ነው። ማትጠቀሙበት ከሆነ ባንክ መቀመጡ ጥሩ ነው። ግን ከሚቀመጥ ደግሞ ሌላ system ፈጥራችሁ ወይ ሌላ system ላይ ተሰማርታችሁ ገንዘባችሁ ወጪ አድርጋችሁ ሌላ income generate የምታደርጉበት፣ ሌላ ገቢ የምታመጡበትን system ልታውቁ ይገባል ማለት ነው። ብዙ ሰዎች የዚህ ነገር ተጠቃሚ ናቸው። ይሄ ነገር እንግዲህ በውጪ ዓለም stock market ይባላል። Stock market ማለት የ share ገበያ፣ የአክሲዮን ገበያ ማለት ነው። ኢትዮጵያ ውስጥ stock market በ online እንደ ውጭ ሀገር አሁን ገዝታችሁ ከፈለጋችሁ ማታ የምትሸጡበት፣ ከፈለጋችሁ አሁኑኑ የምትሸጡበት ቴክኒክ ባይኖርም system ኡ አለ። ለምሳሌ ባንኮች share company ናቸው። በጋራ ሆኖ ሰው ተደራጅቶ ገንዘባቸውን አዋጥቶ ባንክን ይመሰርታሉ። ባንኩ ትርፋማ ድርጅት ነው የሚሆነው። ስለዚህ እናንተ ለልጃችሁ፣ በተለይ ለራሳችሁ ውጭ ሀገር ቆይታችሁ ገንዘብ ዝም ብላችሁ ባንክ ላይ የምታጠራቅሙ ሰዎች፣ ወደ fixed asset ወይም ወደ ሌሎች asset ኦች ወጪ የማታደርጉ፣ ማትገዙ ሰዎች ማለት ነው። ሌላ ንብረት ማትገዙበት፣ ንግድ የማትነግዱበት ሰዎች ገንዘባችሁ ባንክ ሲቀመጥ እየደከመ ስለሚሄድ ማድረግ ያለባችሁ ምንድን ነው? Share ኦችን መግዛት አለባችሁ። አዋጭ ነው ብላችሁ የምታምኑበትን ድርጅት፣ ለምሳሌ እንደ ባንክ ያለ ድርጅት፣ እንደ ሌላ ህዝብን የሚያገለግሉ ድርጅቶች፣ ትርፋማ ሊሆኑ የሚችሉ ድርጅቶች በጋራ አክሲዮን ሲመሰረት አክሲዮን መግዛት አለባችሁ። እንደ ኢንሹራንስ ያለ ድርጅት በጣም ትርፋማ ነው የሚያደርጋችሁ። የተለያዩ ትምህርት ቤቶች ሲመሰረቱ አክሲዮን ይሸጣሉ። እንደ ባስ የህዝብ አገልግሎት የሚሰጡ ድርጅቶች ሲመሰረቱ አክሲዮን ይሸጣሉ። ለምሳሌ ኢትዮ ቴሌኮም በቅርቡ ለህዝብ የተወሰነ percent አክሲዮን ይሸጣል። እንደዛ አይነት ነገር በጣም ትርፋማ ነው የሚያደርጋችሁ ማለት ነው። ስለዚህ ምንድን ነው፣ የእናንተን ገንዘብ በ cash ባንክ ከምታስቀምጡ አክሲዮን ብትገዙበት በሁለት መንገድ ነው የምትጠቀሙት። አንደኛ እናንተ ውጪ እየሰራችሁ ነው። አሁን ስለ ገንዘቡ ነው የማወራው። ገንዘቡ በሁለት መንገድ ነው ትርፍ የሚያመጣላችሁ። አንድ ሰው የሆነ ድርጅት ውስጥ አክሲዮን አለው፣ share አለው ማለት ምን ማለት ነው? ገንዘቡን invest አድርጓል ማለት ነው። አንድ አክሲዮን ከ1,000 ብር ጀምሮ የሚኖርበት ጊዜ አለ። የተለያዩ ድርጅቶች በዛ ገንዘብ ልክ አንድ አክሲዮንን ይሸጣሉ። ወይም ግማሽ አክሲዮን ራሱ ብኖራችሁ ማለት ነው። አንድ አክሲዮን ብኖራችሁ ወይም ግማሽ አክሲዮን ብኖራችሁ፣ የ1,000 ብር አክሲዮን፣ የ1,000 ብር share ብኖራችሁ፣ ለምሳሌ ትንሽ ብር ነው ይሄ ብር፣ ምንም ሌላ ስራ ላይሰራላችሁ ይችላል። ግን አክሲዮን ገዛችሁበት ማለት ነው። ለምሳሌ በ1,000 ብር ገዛችሁ እንበል። ለወደፊቱ ይሄ ድርጅት እያደገና ትርፋማ እየሆነ ሲሄድ የሆነ ሰው የእናንተን share መግዛት ቢፈልግ ያቺ በ1,000 ብር የገዛችሁት 10,000 ብር ሊሸጡ ትችላላችሁ፣ 20,000 ብር ሊሸጡ ትችላላችሁ፣ 5,000 ሊሸጡ ትችላላችሁ። በአጠቃላይ ትርፋማ ናችሁ ማለት ነው። በሌላ መንገድ ደግሞ ድርጅቱ እያተረፈ በሚሄደው ቁጥር በየአመቱ ትከፋፈላላችሁ ትርፉ ማለት ነው። የድርጅቱ በጋራ የሚሰራውን ትርፍ የ1,000 ብር ድርሻ ትርፉን ታገኛላችሁ ማለት ነው። የምትከፋፈሉት ብር ነው። ያኛው ደግሞ owner ናችሁ፣ የዛ ድርጅት ባለቤት ናችሁ ማለት ነው። የ1,000 ብር ድርሻ ባለቤት ናችሁ ማለት ነው። ስለዚህ ድርጅቱ የእናንተ ነው። ለሌላ ሰው ድርጅቱን ለቃችሁ መሄድ ከፈለጋችሁ አትርፋችሁ ነው የምትሸጡት ማለት ነው። ስለዚህ በሁለት መንገድ ትርፍ አለው ማለት ነው። ውጭ የምትቆዩ ሰዎች ገንዘባችሁን ባንክ ለረጅም ዓመት፣ ለ5 ዓመት፣ ለ3 ዓመት፣ ለ4 ዓመት ከምታስቀምጡ አክሲዮን ገዝታችሁ ብታስቀምጡ አክሲዮኑ ለሌላ ሰው ትሸጣላችሁ ብሩን የፈለጋችሁ ቀን። እስከዛ ግን ለ5 ዓመታት ያ ድርጅት የሚያመጣውን ትርፍ ትከፋፈላላችሁ ማለት ነው። ለልጆቻችሁ ደግሞ ገንዘብ ባንክ ውስጥ የምታጠራቅሙ ሰዎች ገንዘቡን አንስታችሁ ባንክ ውስጥ ስታጠራቅሙ ወለዱ ትንሽ ነው የሚሆነው። ወለድ የሌለው account ም ከፍቶ ለልጆቻቸው ገንዘብ የሚያጠራቅሙ አሉ፣ በእምነት በተለያየ ምክንያት ማለት ነው። ስለዚህ እነሱ እንደዛ አይነት ሰዎች ገንዘቡን ባንክ ከሚያጠራቅሙ direct አክሲዮን ብገዙ፣ share ብገዙ፣ የሆነ ድርጅት በእነኛ ልጆች ስም share ብገዙላቸው ልጆቹ ትልቅ እስከሚሆኑ ድረስ ድርጅቱ ያ የገዙላቸው ድርጅቶች ማለት ነው ትርፍ አላቸው፣ ገንዘብ ያመጣሉ። ገንዘቡን invest አደረጉላቸው ማለት ነው። በልጆቹ ስም ነው ማለት ነው። አክሲዮኑ በልጆቹ ስም ይገዛል ማለት ነው። ከዛ ያንን ትርፍ እየተከፋፈሉ ያድጋሉ ልጆቹ። ከፈለጉ እነሱ ወስነው ትልቅ ሲሆኑ ይሸጣሉ። ካልፈለጉ ደግሞ ማለት ነው የድርጅቱ ባለቤት ናቸው፣ ትርፉን እየተጠቀሙበት ይቀጥላሉ ማለት ነው። ስለዚህ ጠቃሚ ሀሳብ ነው share ያደረግኳችሁ ብዬ አስባለሁ። ልንገራችሁ፣ እናንተ ብዙ ባንክ ውስጥ account አላችሁ። ለምሳሌ አምስት ባንክ ውስጥ account አላችሁ እንበል። አምስቱም account ላይ መጠቀም አቁማችኋል። ሌላ account ነው የምትጠቀሙት እንበል። እነኚህ አምስቱ account ኦች ላይ 20 20 ብር አላችሁ ቢያንስ። አምስት account ላይ 100 ብር አላችሁ። ይሄ 100 ብር ለእናንተ ምንም ማለት አይደለም። ለምሳሌ እንደናንተ አይነት 1 ሚሊዮን ሰው አንድ ባንክ ውስጥ 20 20 ብር ብኖረው እና የማይጠቀምበት ቢሆን 20 ሚሊዮን ብር ባንክ ውስጥ ለህዝብ አገልግሎት የማይሰጥ፣ ባለቤቶቹ የማይፈልጉት 20 ሚሊዮን ብር አለ ማለት ነው። 20 ሚሊዮን ብር ደግሞ አንድ ቦታ ስመጣ ትልቅ ነው። አንድ ባለሀብት ከባንክ ሄዶ 20 ሚሊዮን ብር ብድር ከባንኩ ቢበደር፣ አያችሁ፣ ባለቤቶቹ እነኛን ብሮች አይፈልጉም። ግን ባንኮቹ ይሄን 20 20 ብር ሰብስቦ አንድ ላይ 20 ሚሊዮን ለአንድ ባለሀብት ሲያበድሩ ምን ያህል percent፣ ምን ያህል interest ነው፣ ምን ያህል ወለድ ነው የሚወልድበት ያ ባለሀብት ላይ፣ የተበደረው አካል ላይ ማለት ነው። በጣም ብዙ ወለድ ነው። ባንኩ በጣም ትርፋማ ይሆናል ማለት ነው። Already ባንኮች የሚሰሩት የራሳቸውን ስራ ነው የሚሰሩት፣ የራሳቸውን ትርፍ ነው የሚከተሉት። እናንተ የራሳችሁን ትርፍ፣ የራሳችሁን ቴክኒክ፣ የራሳችሁን መንገድ መከተል አለባችሁ። ገንዘባችሁን ወደ ኢንቨስትመንት ማምጣት አለባችሁ የሚል ምክር ነው ልመክራችሁ የምፈልገውና ቪዲዮን share በማድረግ፣ page ኡን follow በማድረግ ከኔ ጋር ሁኑ። ወደ ከፍታው እንሄዳለን። በጣም የሚጠቅሙ ነገሮችን ለወደፊቱም ይዤላችሁ እመጣለሁ። ሽሜማን ነበርኩኝ። ሰላም ሁኑልኝ። Bye።